ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ህይወቴ ቻይናል ነው። እኔ ደግሞ የህይወቴ እናት ነኝ። የድራማውን ዝርዝር ሀሳብና ያልገባችሁ እንዲገባችሁ እየፈትፈትፈትፈትፈት አድርጌ የማቀርብላችሁ የህይወቴ እናት ነኝ። ይህንን ቻይናሉን subscribe፣ like እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች እንግዲህ ቻይናሉ ላልደረሰው እንዲደርስ እናንተ share ስታደርጉ ያልደረሳቸው ይደርሳል ማለት ነው። ለ subscribe ያላደረጋችሁ ውድ ቤተሰቦቻችን ደግሞ subscribe እያደረጋችሁ ይህንን ቻይናል እንድትቀላቀሉ ስንል በትህትና እንጠይቃለን። በነገራችን ላይ ቻይናላችን ከዘር፣ ከሃይማኖት፣ ከሁሉም የጸዳ ነው። ከፖለቲካ የጸዳ ቻይናል ነው። ያገኘነውን የተገኘውን የሚሰራበት ቻይናል ነው። ለመልካም ነገር የተከፈተ ቻይናል ነው። ያው ዛሬ እንፈትፍት ትንሽ ከባለፈው እየቀጠለ part two ዳኒ ሮያል እና ጽጌ ሮያል እንዲሁም ደግሞ አብርሽና ሩታ እንዲሁም ደግሞ ዝሆኔ ወይም ደግሞ ሜሪ ማለት ነው። ከባለፈው እየቀጠለ part two ቪዲዮ ይዘንላችሁ መጥተናል ማለት ነው። እንግዲህ ቪዲዮ እንደቀጠለ ነው፣ ተአምራቱ እንደቀጠለ ነው። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ያው ከባለፈው የተረፈ ሁለተኛ part 2 ወይም ክፍል 2 የሚቀጥለው ያው ሩታ ማናት ጽጌና አብሬሽ ወደ እነ ዳኒ ቤት ይሄዳሉ ማለት ነው። ወደ እነ ዳኒ ቤት ሄደው ዳኒን ያናግሩታል። ሩታን ማናገር እንደሚፈልጉ፣ ሩታና አብሬሽ ማውራት እንደሚፈልጉ ምናምን ካሜራ ተደቅኖ ምናምን ማለት ነው። ዳኒ ደግሞ በቃ የሆነ ሞልቀቅ ምናምን ይልባቸዋል። ከዛ በኋላ በስርዓት ካወራችሁ አውሩ፣ ካለበለዚያ ይሄ የግለሰብ ቤት እንጂ አፓርትም አይደለም፣ ውጡ፣ ለፖሊስ ጠርቻ አስይዛችኋለሁ፣ ይዘፉኝ ነው የመጣሁት ምናምን ብሎ እያለ ያስፈራራቸዋል ማለት ነው። ማን ነው ጽጌንና አብርሽን። አብርሽን ደግሞ ምኑ ነግ ነው አንተ፣ እኔ ሩታ ነው ማውራት የምፈልገው፣ አንተ ማውራት አልፈልግም ምናምን እየተባባሉ ድራማውን በዚሁ እየቀጠለ ሳለ ከዛ ሩታ ትመጣለች። ሩታና እሱ እየተነጋገሩ እያለ ዳኒ ጽጌ ትሄድልኝ ይላል ማለት ነው። ጽጌ ትሄድልኝ ሲል አብርሽ ደግሞ አንተም ሂድ፣ እሷ ከሄደ አንተም ሂድ ይለዋል። አልሄድም እኔማ ቤቴ ስለሆነ እዚሁ ቁሜ ነው ምናምን ይልና ፍጥጥ ይላል። ከዛ በዚህ መካከል እያሉ ከላስ ያለ መግባባት ተፈጠረ። በመጨረሻ አብርሽና ሩታ ብቻቸውን ቀሩና ከዛ እያወሩ በቃ ስልክ አታነሳልኝም፣ ነይ ቤት እንሂድና እናውራ ምናምን እየተባባሉ አቤት አቤት እኔም ብሎ ፈትፋች እና ማለት ነው። Character ኡ የፊልሙ character ይቀጥላል። የተዋጣላቸው ባለሙያ ናቸው። የምር ያወቁበት እነሱ ናቸው። እኔ የምላችሁ ደግሞ እነሱ እንደዚህ ገጭጓ ሲሉ አብራችሁ ገጭጓ የምትሉ ልጆች ናቸው የምታሳዝኑ ማለት ነው። እውነት ለመናገር አብርሽ እንዳይከፋው፣ ሩታ እንዳይከፋት፣ ሩታ የምታስቀይሟት የሩታ አድናቂ ምናምን የምትሉ ልጆች ማለት ነው። ነፍሴ ማር የምር የምር ነፍሴ ማር። እነሱ እንጀራቸውን ነው የሚያበስሉት። እንዳትሞኙ፣ የምር እንዳትሞኙ። እንጀራቸውን እያበሰሉ ስለሆነ በሚለቀሰውም በማይለቀሰውም ራሳችሁን ባታደክሙ ባይነኝ ማለት ነው። ውድ ሀገሬ ልጆች ራሳችሁን አታርክሙ። ስንት የሚለቀስበት አለ። እውነት ለመናገር በአሁኑ ሰዓት በእነዚህ በሚጃጃሉ ሰዎች ሳይሆን ማልቀስ ያለባቸው ብዙ የሚያስለቅስ ነገር አለን። ሀገራችን ጸሎት ያስፈልጋታል። እውነት ለመናገር ማርያምን ብዙ ብዙ የሚያስለቅሰን እናልቅስ ካልን ብዙ የሚያስለቅሰን የራሳችን እውነተኛ ህይወታችን ራሱ በራሱ ያስለቅሳል ማለት ነው። ከቤተሰብ ተነጥለን ብዙ ብዙ ችግሮችን እያስተናገርን እነሱ እንጀራቸውን ለማብሰል የሰሩትን ስራ እያየን ማልቀሱ፣ ራስን መጉዳቱ፣ መጨነቁ፣ ማሰቡ ምን የሚሉት እንደው ባላቅም እንደው እህቶቼ ውድ እህቶቼ ብታስቡበት አሪፍ ነው ብዬ አስባለሁ ማለት ነው። እንግዲህ ያው እንዳልኳችሁ እዚህ ጋር ራሷን ትይዛለች፣ ትናደዳለች። ወይዘሮ ሜሪ ትመጣና አብርሽን በጥፊ ትልሰዋለች ማለት ነው። በጥፊ ስትመታው የሚያሳይ ቪዲዮ ላለመልቀቅ ራሴን ተቆጣጥሬ ነው እንጂ ለእናንተ ልጋብዛችሁ ነበር ማለት ነው። እና በነገራችን ላይ ይሄ ቪዲዮ የእነሱ የሚሰሩት ቪዲዮ በአራታቸውም ቻይናል ነው የሚለቀቀው። ዝሆኔም ሜሪ ቻይናል የሚል የራሷ YouTube አላት። ጽጌም የራሷ YouTube አላት ታውቃላችሁ። አብርሽም የራሱ YouTube አለው።
ሩታም አሁን በቅርብ የከፈተችው ነገር ግን ብዙ አመት ከሆናቸው በላይ የሆነ YouTube አላት። Subscriber ዋ በጣም ከአብርሽ በላይ ነው ማለት ይቻላል። ደርሳበታለች። በጣም ብዙ ሰው subscribe አርጓታል። መሻአላ መሻአላ ብያለሁኝ። አርጓት፣ አሁንም አርጓት፣ ችግር የለውም። ግን ራሳችሁን አትጨናነቁ። ምክንያቱም እሷ ኑሮዋን እየኖረኝ ነው፣ ህይወቷን እየኖረኝ ነው። ገባችሁ? እነሱ ህይወታቸውን ሙልቅቅ ብለው እየኖሩ ነው በሀገራቸው። እናንተን አምታተው እናንተን even እኮ ያንን ቪዲዮ እኮ ሰርተው ራሱ የሚያዩት አይመስለኝም። ምክንያቱም ስራ ነው። ቶሎ ሌላ ቪዲዮ ለመስራት፣ ሌላ አጀንዳ ለመፍጠር፣ ሌላ እንትን ለማለት ነው የሚጋጋጡት እንጂ ይህንን የእናንተን እንትን ምናምን አያዩም። እና በተለይ ቲክቶክ ላይ እየገባችሁ በቃ ራሴን ላጠፋ ነው የምትሉ ልጆች ነፍስ ይማር ማርያምን። እንዴ እናንተ እንዴት ነው ራስ የሚጠፋው? ራስ ማጥፋት እንዲህ ቀላል ነው እንዴ? ለዛውም ለሰው ብላችሁ ማለት ነው። እና እውነት ለመናገር በእርግጥ የሰው ፍቅር ይስጣችሁ ይላል እንትኑ ማለት ነው ቃሉ። የሰው ፍቅር ጥሩ ሆኖ ሳለ እነሱ ለሚሰሩት ነገር በዚህ ልክ ራስን ማጣት ለእኔ fair አይደለም ማለት ነው። ያው just እንዳልኩት በባለፈውም ብያለሁኝ። እነሱን አይታችሁ fun የምታደርጉት ነገር ካለ fun አድርጉ። እነሱን አይታችሁ የሆነ የምትዝናኑበት የሚያዝናና ነገር ካለ ተዝናኑበት። እኔ ግን ምንም የሚያዝናና ነገር አላየሁበትም። ሁልጊዜ ጠብ ነው። ሁልጊዜ ተለያዩ፣ ተጋደሉ፣ ተጋቡ። ማን ነው ዳኒ ሮያል የአብርሽ ሚስት ቀማ። ምንም ጥሩ ነገር የላቸውም። ሰው እንደዛ አይነት ነገር አያስተምርም። ምንም fun አያደርግም፣ አያስቅም፣ አያስተምርም። የሚሰሩት ስራ ግን በሰው ዘንድ ገብተዋል። በቃ በሰው ውስጥ ገብተዋል። ስለገቡ ሁሉም ሰው ያዝንላቸዋል፣ ሁሉም ሰው ይፈልጋቸዋል፣ ሁሉም ሰው ይወዳቸዋል። እሱ ነገሩ ጥሩ ነው። ይሄ በጣም ጥሩ ነው። የሰው ውዴታ የሰው መውደድ ይስጠን፣ ጥሩ ነው። ግን ስታዩ የምታዩበት angle የተሳሳተ ባይሆን ጥሩ ነው። ምክንያቱም እነሱ እዚህ ጋ እንጀራቸውን ነው የሚያበስሉት። እናንተ ምን ቤት ናችሁ የምታለቅሱት ምናምን የምትሉት? እከሌ ተጎዳችብኝ፣ እከሌ ተጎዳብኝ እንደዚህ እያላችሁ ምናምን የምታዩበት እንደ ስራ እዩት፣ እንደ ስራ ማለት ነው። እነሱ ቪዲዮ ለፍተው፣ በነገራችን ላይ ቪዲዮ በጣም ያለፋል፣ ያደክማል። ይህን የሚረዳቸው የሚሰራ ሰው ብቻ ነው። ማርያምን በጣም ከባድ ነው። ቪዲዮ ካሜራ edit ማድረጉ ራሱ ሰዓት ይወስዳል። ቀረጻ እንደዚህኛ በ20 ደቂቃ ወይም በ15 ደቂቃ የምናየው ቪዲዮ እነሱ ጋር ምናልባትም 2 ቀን ሊፈጅባቸው ይችላል። እና ይሄ ስለሆነ እዩላቸው፣ ደስ ይላል። እና ድራማው እንግዲህ ይህንን ይመስላል። ድራማው ከዛ እየቀጠለ ድራማ ስለሆነ ማለት ነው። ውድ ሀገሬ ልጆች በጣም ደስ ይላል። ደግሞ እኮ በደቂቃ ነው የሚታይላቸው። ማርያምን ማሻአላ ነው። እና የምታዩበትን angle አስተካክሎ ነው የእኔ ጥያቄ። እነሱ just ስራ ነው፣ ስራ እየሰሩ ነው፣ ስራቸውን ነው የሚሰሩት። ስራቸውን ሲሰሩ እናንተ እይታችሁን አስተካክሉ። የምታዩበት angle የእነሱ ስራ እንደሆነ ሰው ሲያለቅሱ ማልቀስ ሲጣሉ እንደዚህ መሆን ምናምን ሳይሆን እነሱ እንደ ስራ ቆጥረው የሚሰሩትን ስራ፣ ምክንያቱም እውነተኛ ህይወታቸውን እዚህ ሚዲያ ላይ አያመጡም። እውነት ለመናገር እውነተኛ ህይወታቸው ሌላ ነው፣ እዚህ የሚኖሩት ሌላ ነው። እና ስለዚህ እናንተ ደግሞ ከልብ ሆናችሁ ሚዛናዊ ሆናችሁ እዩላቸው ቪዲዮቸውን ማለት ነው። ያው ድራማው ይቀጥላል፣ ደስ ይላል። በሰዎች ዘንድ ተቀባይነትን አግኝተዋል። ይሄ ደግሞ ጥሩ ነገር ነው። ምክንያቱም ፊልም ለመስራት ብለው ፊልም ለፊልም ቤት አይሄዱም፣ ደራሲ ለደራሲ አይሄዱም፣ script አያነቡም። በራሳቸው እንደዚህ ትንሽ አሁን አንድ idea ፈጠር አድርገው በቃ ይሄንን በል ይሄን እልሃለሁ ይላሉ። ካሜራ ይቀራረጻሉ። خلاص ከዛ በኋላ አለቀ፣ ይለቁታል። የ15 ደቂቃ ቪዲዮ፣ የ20 ደቂቃ ቪዲዮ ለቀቅ ያደርጋሉ። ህዝቡ በደቂቃ ያይላቸዋል። ሰው እንደዛ አይነት ስራ መፍጠር እውነት አደንቃቸዋለሁ። ስራ ፈጠራቸው፣ ችሎታቸው ደስ ይላል። እና እኔ የማዳም ቅመሞች ስለሚያሳዝኑኝ፣ ስደተኛ እህቶቻችን ስለሚያሳዝኑን ነው ይህንን እንትን ያልኩት ማለት ነው። ምክንያቱም በተለይ ቲክቶክ ላይ በጣም ነው የማየው ማለት ነው። የእነሱን ፎቶ እየለቀቁ ሩታዬ አዘነች፣ እኔ ራሴን ላጠፋ ነው፣ ራሴን ልጎዳ ነው ያለች ልጅ አይቻለሁ፣ እውነት ለመናገር ማለት ነው። እና እዚህ ድረስ መሆን የለበትም። የእነሱን እንጀራ ለማብሰል የሚስኪን ህይወት መጥፋትም ሆነ ማዘንም ሆነ መጎዳትም መሰበርም የለበትም። እነሱ እኮ እንደዚህ ተላቅሰው እንደዚህ ብለው እኮ ተቃቅፈው አንድ ላይ እኮ ናቸው ከቪዲዮ በኋላ ማለት ነው፣ ከካሜራ ጀርባ። የምር እንደዚህ የሚሆኑ መስሏቸው ነው? አይሆኑም በጭራሽ። ይሄ ዩቲዩብ የማያመጣው ጉድ የለም።
ገንዘብ ለማግኘት ሲባል ብዙ ነገር ይደረጋል። እውነት ገንዘብ ለማግኘት ቢባል ባልና ሚስት እየተፋታ ይጋባል። ምክንያቱም idea ነው፣ ከቤታቸው ነው ሰው ቤት። በነገራችን ላይ ሰው ቤት ሄዶ የሰው ህይወት ከመበጥበጥ ይሻላል ራሳቸው እያገቡ መፍታት ጥሩ ነው። እና ዳኒ ደግሞ እናውቀዋለን ከመጀመሪያም ጀምሮ በዘግናኝ ዘግናኝ በሚባል ደረጃ prank ነበር የምናውቀው። አሁን ደግሞ የሰው ሚስት በመቀማት መጥቷል ማለት ነው። ያው እንግዲህ ይመቻችሁ ሁላችሁም። እንደዚሁ ጽጌና ዳኒ ያው ከድሮ ጀምሮ ነባር የድሮ የጥንት አንጋፋ ማለት ይቻላል YouTuber ኦች ናቸው። በ YouTube ብዙ ነገር ይጠቀማሉ፣ ተጠቅመዋል ማለት ይቻላል። YouTube ን ከተጠቀሙት ሰዎች አንዶቹ ናቸው ብዬ አምናለሁ። ምክንያቱም በጣም የቆዩ YouTuber ኦች ናቸው። ስለዚህ በውስጣቸው ብዙ ሰው አውጥተዋል። እውነት ለመናገር ብዙ ልጆች አውጥተዋል። ብዙ ልጆች YouTuber አድርገዋል። ለምሳሌ እኔ ድሮ የማውቀው ሀይል የሚባል ልጅ እሱ አሁን በቃ እኔ ነኝ ያለ የናጠጠ TikToker እና YouTuber ሆኗል ማለት ነው። ብዙ ልጆች እና ጎበዞች ናቸው። ብዙ ልጆች አውጥተዋል፣ እናውቃቸዋለን። በዘግናኝ በሰቅጣጭ በሆነ prank ነው የምናውቃቸው። ህይወታቸው ሁሉ prank እስከሚመስል ድረስ ማለት ነው። ስለዚህ ስራቸው አሪፍ ነው፣ ይመቻቸው። እነሱ ካገኙበት እነሱ እንጀራ ካበሰሉበት አሁንም ድራማው ይቀጥላል እንጂ አይቀንስም። ውድ ሀገሬ ልጆች እናንተ ግን ተጠንቀቁ፣ ቆይታችሁን አስተካክሉ እላለሁ። ለዛሬ የነበረን ቆይታ ይህንን ይመስላል። ቪዲዮ አጠር መጠን ሲል ለእይታም አይከብድም ብዬ በማሰብ እያሳጠርኩ ነው የምለቅላችሁ። Part 3 ን ከፈለጋችሁ part 3 በቀጣይ ቪዲዮ እመጣላችኋለሁ። ምን እንደደረሱ እኔ እነግራችኋለሁኝ። ሌላ ቦታ አትሄዱ፣ እኔ ራሴ እያመጣሁ እነግራችኋለሁ ማለት ነው። ሰላማችሁ ብዝት ይበልልኝ በያላችሁበት። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበልልኝ። መልካሙን ሁሉ እመኝላችኋለሁ። Bye።